ሹራቡን የገዛችለት በ50 ሺህ ዶላር ሲሆን ኮፍያውን ደግሞ በ10 ሺህ ዶላር ነበር። በእኛ ሀገር ወቅታዊ ምንዛሬ ስናሰላው 4 ሚሊዮን 980 ሺህ ጥሬ የኢትዮጵያ ብር ይደርሳል። በእርግጥ ጁሊ እንደዚህ ያሉ ውድ አልባሳትን ትግዛለት እንጂ ሉካስ ትኩረት እንዳለመሳብ በሚል ምክንያት ብዙ ጊዜ መደበኛ አለባበሶችን ብቻ መልበስ ይመርጥ ነበር። የኋላ የኋላ ሉካስ በወታደሮቹ አማካኝነት ከደቡብ ምስራቅ ኤስያ ሄሮይን ማግኘትና ማጓጓዝ ሲያቅተው እንዲሁም ያለ ፖሊሶች እይታ በሃርለም ጎዳና ላይ ሄሮይንን መሸጥ እያቃተው ሲመጣ ችግር ውስጥ መግባት ጀመረ። በእርግጥ በ1960ዎቹና በ1970ዎቹ የነበረው የኒውዮርክ ፖሊስ ልዩ የምርመራ ክፍል የሙስና ሰለባ ነበር። በርካታ አባላቶቹ በአደንዛዥ እጽ አዘዋዋሪዎች የሙስና መረብ የወደቁ፣ ለበርካታ መደለያዎች እጅ የሰጡ ነበሩ። እንዲሁም ለፖሊስ መረጃዎችን የሚያሾልኩ፣ የአደንዛዥ እጽ ሱሰኛ የሆኑትን ደግሞ ሱሳቸውን በማስታገስ ይገዛቸዋል። የሆነ ጊዜ ግን ሉካስ በመኪና እየተጓዘ ሳለ አንድ ቁልፍ